ሰላም ቤተሰብ፣ እንደምን አላችሁ?
አለን ይመስገን፣ ሰላም ነው።
እግዚአብሔር ይመስገን አለን። ነገ 4 ሰዓት ላይ አንድ game አዘጋጅቼ ነበረ። ምናልባት ፈቃደኞች ከሆናችሁ በ game ኡ ላይ የምትሳተፉ አይነት ከሆነ።
ምን አይነት game ነው? ለመሳተፍ ችግርን ግን ምን አይነት እንደሆነ።
እሺ፣ game ኡ ምን መሰላችሁ? ኦርቶዶክሳዊ ሩጫ ይባላል። ያው የሩጫ ውድድር እንዳለ ሆኖ እዛ ሩጫ ላይ ደግሞ ኦርቶዶክሳዊነት የሚል ሀሳብ ተጨምሮበታልና አሸናፊ የሚሆነው በዛ ሩጫ ላይ ኦርቶዶክሳዊነቴን ይገልጥልኛል ብሎ ትክክለኛ ያንን አመለካከት ያንጸባረቀ ሰው ነው አሸናፊ የሚሆነውና ምናልባት የምትሳተፉ ከሆነ ቀላል ሀሳብ ይመስለኛል።
እኔ ፈቃደኛ ነኝ በበኩሌ።
ፈቃደኞች ናችሁ ሁላችሁ?
አዎ፣ ፈቃደኞች ነን።
Okay፣ ፈቃደኞች ከሆናችሁ እንግዲህ ነገ 4 ሰዓት ላይ እንግዲህ የዞርን ሰው እንደ በዚህ አይነት መልክ እየሰበሰብን ነው። 4 ሰዓት ላይ ውድድሩ ይከናወናል። ከዛሬ ጀምሮ የፈለጋችሁትን ዝግጅት ማከናወን ትችላላችሁ። እንግዲህ መልካም ጊዜ።
እሺ፣ መልካም ጊዜ እናንተም። እንመጣለን 4 ሰዓት ላይ አንቀርም።
Yes፣ ሰላም ሁኑልኝ። Thank you።
እያንዳንዳችን በተለያየ ህይወት ውስጥ ልንሆን እንችላለን። ወደድንም ጠላንም ሁላችንም ከክርስቶስ ጋር መኖር እንናፍቃለን። ይህንን ደግሞ ልናገኝ የምንችለው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 ላይ እንደነገረን መልካሙን ገድል ስንጋደል፣ ሩጫችንን ስንጨርስ፣ ሃይማኖታችንን ስንጠብቅ ነው። ያኔ የጽድቅ አክሊል ይዘጋጅልናል። ስለዚህ ሁላችንም መፈጸም የሚገባን ሩጫ እንዳለ ማስተዋል መቻል አለብን።
እንግዲህ ወንድም አለም፣ ከአንተን ምን እንጠብቅ እስቲ በዚህ ሩጫ?
ከኔ እንግዲህ ምንም አልልም። እነሱ ስንዝር ስንዝር ናቸው። ምንም ከኔ ጋር ምንም የሚወዳደሩም አይደሉም። ሙያ በልብ ነው። በዝምታ ባሸንፍ ይሻላል። ለፍልፌ አላሸንፍም።
እሺ፣ መልካም እድል እመኝልሃለሁ።
እሺ፣ ለሁላችን።
ውድድሩን ያለምንም ጥርጥር አሸናፊ ነኝ። እንደምትመለከታቸው እነሱን ስብ ያገዘፋቸው ናቸው። እኔ ደግሞ እጥፍ ሹልክ እጥፍ ሹልክ እያልኩ ድል አለ በስምህ እያልኩኝ ውድድሩን አሸንፋለሁ።
ያው ከኔ አሸናፊነትን ሌሎቹ እንደፈለጉ ይላሉ፣ ግን እኔ በስራ ነው ማሳይክ። ክርስቲያን ብዙ አያወራ። ይህንን ነው ብለው በቃ።
ያው ሁሉም ነገር የሚሆነው በጸሎት ነው። እኔም በጸሎት ለማሸነፍ መጥቻለሁ። ክርስቲያን ኦርቶዶክስ ስትሆን ደግሞ ሁሉ ነገር በጸሎት ማሸነፍ አለብህ። ውድድሩን ደግሞ እኔ በጸሎት ለማሸነፍ ያው ውዳሴ ማርያሜን ይዤ ተገኝቻለሁ። አሸንፋለሁ ብዬ ከፈጣሪ ጋር ተስፋ አደርጋለሁ። በጸሎት እናሸንፋለን።
በአንድ ወቅት የአንዲት ሀገር ሰዎች ሰብሰብ ብለው ወደ አንድ አባት ጋር ሄዱና እግዚአብሔር አምላክን ማየት እንደሚፈልጉ ይነግሯቸዋል። እኚህም አባት የሕዝቡን ጥያቄ ተቀብለው ሌሊት በጸሎታቸው ይህንን ጥያቄ ለፈጣሪያቸው ያቀርባሉ። እግዚአብሔር አምላክም በዚህ ሰዓት እንዲህ በሚባል ቦታ በዚህ ቀን ለሕዝቡ እገለጣለሁና ለሕዝቡ ንገራቸው ብሎ ለእኚህ አባት ይነግራቸዋል። ሕዝቡም እንደተባሉት ይህንኑ ያደርጋሉ። መጨረሻውን ከሩጫው በኋላ የምንቀጥል ይሆናል ማለት ነው። እስከዛን ድረስ ግን አብራችሁን ሁኑ። ቻናላችን ደግሞ subscribe ካላደረጋችሁ subscribe አድርጉ። መልካም ቆይታ።
የሩጫውን ውድድር ሊታዘቡ በመካከላችን የተገኙ አንድ ባለሙያ አሉ። እስቲ ስለ ስፖርቱ የተወሰነ ነገር እንጠይቃቸው።
እና ለሩጫው ስንዘጋጅ የሚያስፈልጉ ሶስት ነገሮች አሉ። የመጀመሪያው ምንም አይነት ሸክም አያስፈልገንም። ሸክም ስንል ሌላው ቢቀር የምንለብሳት ልብስ እንኳን እንዳይከብደን በሚል በጣም ስስ የሆነና ምንም አይነት ሊከብደን የማይችል ልብስ ነው የምንለብሰው። ሁለተኛው የሚያስፈልገን ነገር ደግሞ በሩጫው ሰዓት እኛ ሯጭ ነን እንጂ ሌላ አይደለንም። ያ ማለት ምንም አይነት ሌላ ሀሳብ፣ በልምድ የምናደርጋቸው ነገሮች ፈጽመው አያስፈልጉም፣ ሩጫውን በድል ለመወጣት ማለት ነው። ሶስተኛው ነገር ደግሞ ሩጫው የትንም ያህል ሜትር ይፍጅ፣ ምንም ያህል ሰዓት ይፍጅ፣ እኛ ሩጫውን በትዕግስት መጨረስ ይኖርብናል። ብዙ አይነት challenge ኦች ይኖሩታል። ውስጥ ላይ ድካም አለ፣ መረታት አለ፣ ተቀናቃኝ ሊቀድም ይችላል። ግን ያንን በስኬት ለማለፍ ማንም ይቅደምህ ማን በትዕግስት መጨረስ ይኖርብናል። ይህን ደግሞ ቅዱስ ጳውሎስ እንዴት ነው የተናገረው የሚለውን ኋላ ላይ እናያለን። ይህን ይመስላል እንግዲህ።
እናመሰግናለን። በዚህ ኦርቶዶክሳዊ ሩጫ ላይ ለሚያሸንፈው አካል መጽሐፍ ቅዱስ እንደዚሁም ደግሞ የነጠላ ሽልማት ይኖረናል ማለት ነው። እንዲያሸንፉ መልካም እድል እመኝላችኋለሁ። ሩጫውን ለመጀመር ተዘጋጅተናል። አብራችሁን ሁኑ። ከተሰመረላችሁ መስመር ውጭ የምትሮጡ ከሆነ በውድድሩ አሸናፊዎች አትሆኑ። አንድ፣ ሁለት፣ ሶስት።
እንግዲህ ሩጫው ተጧጡፏል። የሚገርማችሁ ገና ከመጀመሪያቸው ዝለዋል። ግን እስቲ እያየናቸው እነሱ ኧረ አንዱማ በጌታ እሺ፣ ለማንኛውም ሩጫ ላይ እስቲ አንዳንድ ማስታወስ ያለብን ነገሮች ቅድም ነግሬያችሁ ነበረ። ስለነዚህ ጉዳዮች ሐዋርያው ቅዱስ ጳውሎስ ምን አለ? በነገራችን ላይ መጽሐፍ ቅዱስ የሯጮች መጽሐፍ ነው። ለዚያውም በሯጮች የተጻፈ እና በዚህ አጋጣሚ እንድታነቡት ነግሯችኋለሁ። ኧረ ቀስ እንትኑ ፖሉን እንዴ ይገነጥለው ነው እንዴ? እና ምን አለ መሰላችሁ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ ስለ ሰማዕታት ከተናገረ በኋላ ምዕራፍ 12 ላይ ደግሞ እንዲህ የሚል ንግግርን ያስቀምጥልናል። በነገራችን ስለ ሩጫ ከማንም በላይ ጳውሎስ ይናገር። ለምን አትሉም? መጀመሪያ ክርስቲያኖችን ለማሳደድ አንድ ደብዳቤ ይዞ ሲሮጥ ነበረ። ኋላ ግን ክርስቲያኖችን ለማብዛት 14 ደብዳቤዎችን ይዞ ታላላቅ ሩጫዎችን አከናውኗል።
ታላቁ ሯጭ ሐዋርያው ቅዱስ ጳውሎስ ምን ይላል መሰላችሁ? እንግዲህ እነዚህን የሚያህሉ ምስክሮች በዙሪያችን እንደ ደመና ካሉልን እኛ ደግሞ ሁሉ ቶሎ የሚከበንንም ኃጢአት ሁሉ ትተን የእምነታችን ራስ ፈጻሚ ወደ ሆነው ኢየሱስን ተመልክተን በፊት ለፊታችን ያለውን ሩጫ በትዕግስት እንሩጠው ይለናልና ሶስተኛ ዙር ላይ ገብተናል። ሶስተኛ ዙር ጥሩ ይመስላል። ውይ አሳዛኝ ነገር፣ አሳዛኝ እንደ ነገር አያጋጥማችሁ። ልጁ ደክሞታል፣ በጣም ዝሏል፣ ሊወድቅ ነው። በነገራችን ላይ አራተኛ ዙር ለመጨረስ አንድ ዙር ነው የሚቀረን። አረ ማይታመን ነገር፣ ቢኒያም ወጥቷል። አንዴ ለቢኒያም እያለቀ ነው። ዙር አልቋል። እንግዲህ ከመካከላቸው አሸናፊ ማን እንደሆነ በቀላሉ ማወቅ ይቻላል። ቢኒያም ተሳትቷል። አምስተኛው ዙር ወጣ ወጣ፣ አለቀ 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 አለቀ።
ውድድሩ በጣም ደስ የሚልና የሚያስደስት እንደነበረ ተስፋ አደርጋለሁ። ቆንጆ ውድድር ነበር። እሺ፣ ውጤቱን ከመናገሬ በፊት ግን ስለ ሩጫ የተወሰነ ነገር ልበላችሁና ከዛን ስለ ውጤቱ ደግሞ እነግራችኋለሁ። ሩጫ እንግዲህ እንደሚታወቀው የፈጠኑትን የቸኮሉትን ሰዎች እየተከተለ እነዛ ላይ ትኩረት የሚያደርግ ነገር ነው። በሩጫ ሕግ ውስጥ ወደ ኋላ የቀረ የደከመ ሰው ምንም አይነት ትርጉም የለውም አይደለ? እስቲ ይህን ራሱን እስቲ ወደ ክርስቶስ ወሰድ እናደርገው። ክርስቶስ ኢየሱስ የፈጠኑትን የቸኮሉትን ብቻ እየተከተለ ያዘገሙትን፣ የደከሙትን፣ ወደ ኋላ የቀሩትንና የወደቁትን እየተወ መንግስቱንና የዘላለም ሕይወትን የሚያወርስ ቢሆን ኖሮ ማን የዘላለም ሕይወት የሚያገኝ ይመስላችኋል? ክርስቶስ ኢየሱስ ግን የደከሙትንም የቸኮሉትንም ሁሉንም በአንድነት በትዕግስቱ ወደ መንግስቱ ያወርሳቸዋል። አስተውሉ። እኛ የክርስቶስ ልጆቹ ነን አይደል? ልጅ ደግሞ አባቱን ሊመስል የግድ ነው። ስለዚህ ቅዱስ ጳውሎስ እኔ ክርስቶስ እንደመስል እኔን ምሰሉን እንዳለ እሱ ልንመስለው የግድ ይለናል ማለት ነው። ቅዱስ ጳውሎስ በመልእክቱ ላይ በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 22 ላይ እንደዚህ ይለናል። ደካሞችን አበረታ ዘንድ ከደካሞች ጋር እንደ ደካማ ሆንኩ፣ በሁሉ ነገር አንዳንዶችን አድን ዘንድ ከሁሉም ጋር በሁሉ ነገር እንደነርሱ ሆንኩ እያለ ይነግረናል። በአጭሩ ምን ልላችሁ ፈልጌ መሰላችሁ? በክርስትና ውስጥ እኔና ለእኔ የሚል ስሜታችንን የማናሸንፍ አይነት ከሆነ ድል አድራጊዎችና አሸናፊዎች አንሆንም። በዚህ ዓለም ላይ ጥሎ መሄድ ክብር አለው። በዚህ ዓለም ላይ የቀደመ አንደኛ ተብሎ ይሸለማል። በዚህ ዓለም ላይ እናንተ ይሳካላችሁ እንጂ ለሌሎች ማሰብ ምንም ትርጉም የለውም። መንፈሳዊ ዓለም ግን ድል ማድረግ ማሸነፍና መሸለም የምንችለው እኛ በርትተን የደከሙትን ስናበረታ ነው ማለት ነው። በአጭሩ ምን ልላችሁ ፈልጌ ነው፣ በዚህ ውድድር ላይ ግን ይህንን ነገር መመልከት አልቻልኩም። አስተውሉ። የምታዩትን ወንድማችሁን ሳትወዱ የማታዩትን እግዚአብሔርን ወደዋለሁ ብሎ መናገር ዘበት ነው። ስለዚህ ምን ልላችሁ ነው፣ በሕይወታችሁ፣ በስራችሁ፣ በኑሯችሁ፣ በሁሉም ነገር ሁሉ አንዱ አንዱን ሊሸከመው የግድ ነው። የበረታው የደከመውን ሊያግዘው የግድ ያስፈልጋል ማለት ነው። ያበለዚያ ግን ድል አድራጊነት መንግስተ ሰማያት የውሃ ሽታ ሆና መቅረቷ ነው ማለት ነው። አሸናፊነት፣ ኦርቶዶክሳዊነት ይህን ይመስላል ማለት ነው። ለማንኛውም ውጤቱን ለመናገር ያህል በዚህ ውድድር ላይ እንደሚታወቀው አሸናፊ የለም። ስለዚህ ሽልማት አይኖራችሁም ማለት ነው።
ህዝቡም የተባለውን ሰምቶ ወደ ተባለው ተራራ ጉዞውን ይጀምራል። በዚህ መሃል አንዱ በምን እንደወደቀ ባይታወቅም ጉድጓድ ስር ወድቆ አምላኬን ማየት እፈልጋለሁ፣ እባካችሁ ወደ አምላኬ ውሰዱኝ እያለ ደጋግሞ ይማጸናቸው ነበረ። ህዝቡ ግን ወእግዚአብሔር ጋር ለመድረስ ቸኩለናል፣ እግዚአብሔርን ለማየት ናፍቀናል እያለ ይህንን ሰው እየተወ ሁሉም ጉዞውን ይቀጥላል። በዚህ መሃል እኛ አባት በስተኋላ ተገኙ። ይህም ሰው ለእኛ አባት ጥያቄውን ያቀርባል። እባኮትን አምላኬን ማየት ፈልጋለሁና ወደ አምላኬ ጋር ያድርሱኝ እባኮትን እያለ ደጋግሞ ይጠይቃቸዋል። እኚህም አባት ወደ ጉድጓዱ ገብተው ይህንን ሰው አውጥተው ተሸክመው ወደ ተራራው መውጣት ይጀምራሉ። ከጥቂት ጉዞ በኋላ በስማቸው ይጠራቸዋል። ለካ ህዝቡ ሁሉ ሊያየው የጓጓለት ክርስቶስ ነበረ። እኚህ አባት ተሸክመው ሲሄዱ የነበረውት ማለት ነው። በአጭሩ ምን ልላችሁ ፈልጌ ነው፣ ክርስትናችንን በጥምቀት ጀምረናል። ክርስቶስን ለመውረስ ወደ መንግስቱ ለመግባት ደግሞ መሸከም መልመድ መቻል ይኖርብናል ማለት ነው። በስራችን ሊሆን ይችላል፣ በኑሯችን ሊሆን ይችላል፣ በህይወታችን ሊሆን ይችላል። አንዱ አንዱን ሊሸከመው የግድ ነው። ተጋግዘን በአንድነት ሁላችንም መንግስቱን እንድንወርስ የእግዚአብሔር አምላክ በጎ ፍቃዱ ይሁንልን። ቻናላችን subscribe ካላደረጋችሁ subscribe ማድረጋችሁ እንዳይረሳ፣ share ይደረግ ይሄ ቪዲዮ፣ ቤተሰብ ይሁኑን። መልካም ቆይታ፣ መልካም ጊዜ።